እንደ prank አድርገ ነገረሃት ነበር። እርግጠኛ ሆኜ በነገራችሁ ግን የልጅ ሳያፈቅራት አይቀርም። ምክንያቱም በፊቱ ነው የምከታተላት ብሏል ማለት ነው። እና ስልክሽን አፈላልጌ ያጣውኝና አብረሽ ጋር ስደውል ስልክ አይነሳልኝ ምናምን ብሎ ነበረ። አፍቅሯትም ሊሆን ይችላል ብዬ አስባለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ ደህና ነኝ። አገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን። ፍትህ ለኢቫና እያልኩኝ ሁሌም ፍትህ እንጠይቃለን፣ ተገቢውን ፍትህ እስከምታገኝ ድረስ። ያችም ወረንጦ ሴትዮም እሷም የእጇን እስከምታገኝ ፍትህ እንላለን ማለት ነው። እና እንግዲህ ዛሬ ናታንዬ ማለት ነው፣ ናታንዬ ባለፈው prank ባደረጋት አፈቅርሻለሁ ምናምን አላለም። ዛሬ ያው አኩርፈዋለች። እንደዛ ገፍትራው ነው የሄደችው ማለት ነው። እንዳያችሁት የዛን ቀን ገፍትራው ነው የሄደችው። ያው ወንድ ልጅ ነው፣ ሊያፈቅር ይችላል፣ አይታወቅም ፍቅር እንዴት እንደሚይዝና ከባድ ነው በነገራችን ላይ። ልጁ ግን አፍቅሯት ነው። በፊቱንም አደንቅሻለሁ፣ ላገኝሽ ብዙ ጊዜ ሞክሬያለሁ፣ ወንድሞችሽ ጋር ስደውል ስልክ አይነሳልኝም፣ ስልክሽን ብዙ አፈላልጌያለሁ ብሎ ነበረ ማለት ነው እንዳያችሁት። ስለዚህ አፍቅሯትም ሊሆን ይችላል። ለምን አፈቀርክ ደግሞ ማለት አይቻልም። የምሬን ነው። እና ስለዚህ የዛን ቀን እንደዛ በ text አፈቅርሃለሁ ብለሽኛል፣ አሁን ደግሞ እዚህ ጋር በአካል በይኝ ድገሚው ቅድም በ text ያልሽኝን ሲላት እኔ የቱ ጋ ነው ያልኩት፣ ስልኬ የት አለ፣ የቱ ጋ ነው ምናምን ብላ ገፍትራው ሄዳለች። እዛን ቀን እንዳየ ነው ማለት ነው። ስለዚህ prank ነው ያደረጋት፣ prank ያደረጋት እንጂ የእውነት አፍቅሯታል። አሁን እንደተናገረው ማለት ነው ፍቅር ይይዛል። እንዴት እንደሚይዝ ግን አይታወቅም። ፈልጌው ያደረግኩት ነገር አይደለም ማለት ያ ማለት ፍቅር ይዞታል ማለት ነው ልጁ። በነገራችን ላይ ቆንጅዬ ነው እኮ፣ የምር ቆንጅዬ ነው በነገራችን ላይ። ያው ግን አንቺ በልብሽ ያለውን ደግሞ አንቺ ነሽ የምታውቂው። እኛም የምናውቀው አንድ ሰው አለ፣ እሱን ነው እንግዲህ እኔ በበኩሌ ማለት ነው። እኔ በበኩሌ አዎ ነው እንግዲህ እንደምታውቁት ነው እናንተ ማለት ነው። እሱ ነው እኔ ከብሩኬ ጋር እንድትጣመር ነው የምንፈልገው ሁላችንም፣ የሁላችንም ምኞት ነው ማለት ነው። እኛ ባልነው ሳይሆን ደግሞ እነሱ ናቸው የሚያውቁት። ስለዚህ ይቅርታ አድርጊለት ልልሽ ፈልጌ ነው የኔ ቆንጆ፣ የኔ ቅመም፣ ይቅርታ አድርጊለት ለናታን ማለት ነው። ይቅርታ የማያደርግ ሰይጣን ብቻ ነው። በእውነት ለሰው ልጅ ይቅርታ ማድረግ ትልቅነት ነውና ይቅርታውን ተቀበይ፣ ስልኩን አንሽለት። ያው ይቅር ይልሻል፣ ይቅር በይው ማለት ነው። ይቅር ይልሻል አልኩኝ። ስለዚህ አታኮርፊው ማለት ነው የኔ ውድ ነገር። የምር ሰው ልጅ ለምን አፈቀርከኝ አይባልም። መፈቀር ደግሞ ጸጋ ነው። ግን አንቺ የራስሽ የምታስቢው ሰው በውስጥሽ ሊኖር ይችላል። እኛ አናውቅም። እሱ እኛ እዚህ ጋር እናጨበጭባለን እንጂ አንቺ በውስጥሽ ያለውን አናውቅም ማለት ነው። ስለዚህ ይቅርታውን ተቀበዩ ማለት ነው። ናታንዬ አንገቱን ድፍት አድርጎ የምር አሳዘነኝ፣ ስልክ አታነሳም፣ በቃ ምን እንደማደርግ ግራ ገባኝ ምናምን አለ ማለት ነው። እና ስለዚህ ያው ይቅርታውን ተቀበይ ማለት ነው የኔ ውድ ነገር። የምር እኛም እንወድሻለን፣ እናከብርሻለን። ይቅርታውን ተቀበዩ፣ ስልኩን አንሽለት ልልሽ እፈልጋለሁ የኔ ቆንጆ። በተረፈ ይመችሽ። ዛሬ ደግሞ የብሩኬን ወንድም ማለት ነው ወይ ሀይሚ ከሌላ ሴት ጋር አይቻለሁ ብላ አላፋጠጠችውም። ከሚስቱ ጋር ተመካክራ እኮ ነው። በቃ ተመካክረው ለሁለት ተሰሩለት። ከሌላ ሴት ጋር አይቻለሁ አንተ እኔ እንደዚህ የብሩኬ ወንድም ሆነ እንደዚህ አይ አስቤህም አላቅም፣ እንዴት እንደዚህ? ኧረ በስመ አብ ወልድ በማርያም እኔ እንደዚህ አላረግም አለ ምስኪን። የምር ደነገጠ ማለት ነውና በጣም ነው የምትሽይበት። ማሻአላ ነሽ አንቺ prank የምር ወንድሞችሽ ከአንቺ እንዲማሩ ፈልጋለሁ ማለት ነው። የምትሰሪያቸው prank ኦች ራሱ የሆነ አስተማሪዎች ናቸው ያንቺ ማለት ነው። እና ናታንዬን ይቅርታውን ተቀበይ እልሻለሁ የኔ ውድ። የምር በጣም አሳዘነኝ ማለት ነው። ፊቱ ሁሉ ጥቁርቁር ነው ያደረገውና የምር እኔ ወንድ ልጅ እንደዚህ ሲከፋ በጣም ነው የሚያሳዝነኝ። ስለዚህ ይቅርታ አድርግለት የኔ ቆንጆ ሀይሚዬ። በተረፈ ይመችሽ። አንቺ የምታፈቅሪውን አንቺ ነሽ የምታውቂው፣ እኛ አናውቅም። እኛ ዝም ብለን እናጨበጭባለን ወይ ሆይ እንላለን እንጂ በ comment የምታፈቅሪውን ሰው አንቺ ነሽ የምታውቂው አይደል እንዴ? ስለዚህ አታስከፊው፣ ይቅርታውን ተቀበይለት። እንትናም ቢኒም በጣም በነገራችን ላይ ቢኒም ራሱ ቅር ብሎታል። ስልክ አታነሳልኝም፣ ያው ቤት ሄጄ ሁል ያለውን ነገር እጠይቃታለሁ እነግራታለሁኝ ብሏል ቢኒ ማለት ነው። ስለዚህ ይቅርታ አድርጊለት እልሻለሁ የኔ ውድ ሀይሚዬ የጋሽዬ ቆንጆ። እና በተረፈ ይመችሽ። እኛ ያው የኛ ምኞታችን ከብሩኬ ጋር እንድትሆኝ ነው።
ነገሩ ይፋ አድርጋችሁታል እኮ፣ መናገር አይጠበቅብኝም እንዴ፣ መናገር አይጠበቅብኝም። ምክንያቱም ባለፈ ዕለት ጉንጭሽን ሳም አደረገ በዝናብ አሳቦ ማለት ነው። ትናንትና ደግሞ ግንባርሽን ሳመ። ያ ማለት ማብራራት አይጠበቅብኝም። እሺ፣ ስለዚህ ያንን አይቶ ነው መሰለኝ እንግዲህ አሁን ይቅርታ ሊጠይቅሽ የመጣው ናታ።